አንድ ዓመቱን በደፈነው የሀገራችን የሰላም ማስከበርና ሕልውና ዘመቻ ውስጥ በርከት ያሉ የተሳሳቱ መረጃዎችን በምዕራቡ ዓለም መገናኛ ብዙሃን ሲነዙ ማየትና መስማት አዲስ ነገር መሆኑን አቁሟል። የራሳቸውን ፖለቲካዊ አጀንዳ ለማራመድ በማሰብ ሆነ ተብሎ ዓመቱን ሙሉ በሀገሪቱ ላይ ሲወራ የቆየው የሐሰት ስም ማጥፋት ዘመቻም ዓለም አቀፎቹን ታላቅ ነን ባዮች የመገናኛ ብዙሃን ትዝብት ውስጥ የከተተና ተአማኝነታቸውንም እስከ ወዲያኛው ድረስ ጥያቄ ውስጥ ያስገባ ሆኗል። ከቀናት በፊት ፕሮፌሰር ባህሩ ዘውዴ ለኒውስ 24 ባቀረቡት ሀተታ ይህንኑ ጉዳይ ሲያብራሩ፣ የምዕራቡ ዓለም መገናኛ ብዙሃን በሀገራችን የተከሰተውን ጦርነት መነሻ ቀን ሲዘግቡ የጁንታው ህወሓት ኃይል በሰሜን እዝ ወታደሮች ላይ የሰነዘረውን አጸያፊ ሀገርን የመውጋት ተግባር ወደ ጎን በማለት በማግስቱ ጠቅላይ ሚኒስትር አብይ አህመድ ህግን ለማስከበር የሀገር ህልውናንም ለመጠበቅ የሀገሪቱን ወታደሮች ወደ ሰሜን የሀገሪቱ ክፍል እንዲዘምቱ ያደረጉበትን ቀን ሆነ ብለው በመምረጥ ይዘግባሉ ሲሉ ገልጸዋል። ይህንን የሐሰት ትርክታቸውን ዓመቱን ሙሉ ሲያሰሙ የቆዩት እነዚሁ መገናኛ ብዙሃን ዛሬም ከተግባራቸው ታርመው እውነትን ለዓለም ከማድረስ ይልቅ በበሬ ወለደ ፈጠራቸው ቀጥለዋል። በቅርቡም በየል ዩኒቨርሲቲ አስተናጋጅነትና በጁንታው የህወሓት ቡድን የፕሮፓጋንዳ ልሳን አቀላጣፊ በሆነችው የሲኤንኤን ጋዜጠኛ ኒማ ኤልባግር የተሰናዳው የዙም ውይይት ለዚህ ተግባራቸው ቀንደኛ ማሳያ ሆኖ ይቀመጣል። በሰሜን ኢትዮጵያ ለተፈጠረው ቀውስ ምላሽ መስጠት በሚል ርዕስ አዛኝ ቅቤ አንጓች መስሎ በየል ዩኒቨርሲቲ የተሰናዳው ይህ የውይይት መድረክ ከጅምሩም ቢሆን በኢትዮጵያውያንና የኢትዮጵያ ወዳጆች ከፍተኛ ተቃውሞ የገጠመውና መድረኩም እንዳይሰናዳ ሲነቅፉት የነበረ ነው። ኢትዮጵያውያን በሌሉበት ስለ ኢትዮጵያ ሲመክር ያመሸው ይህ ውይይት ምዕራባውያን በሀገራችን ጉዳይ ጣልቃ ለመግባት በምን ልክ አሰፍስፈው እየጠበቁ እንደሆነ ያስገነዘበ ሆኖ አልፏል። የውይይት እንግዶቹን ሚዛናዊ ባልሆነ መንገድ ለራሳቸው አጀንዳ እንዲመች አድርገው የጋበዙት እነዚህ ተወያዮችን ኢትዮጵያውያን የእነዚህ ሰዎች አዝማሚያ ስላላማራቸው አስቀድመውኑ ሲቃወሙት እንደነበረና በሌሎች ፍርስራሾች ላይ የራሳቸውን ጥቅም ለማግኘት የሚሄዱበትንም ርቀት ነቅፈዋል ሲሉ የፖለቲካ ሳይንስ መምህሩ አቶ ሴኒሳ ዳንኤል ይናገራሉ።
የ United Nation የ Human Rights Commission እና የኢትዮጵያ የሰብአዊ መብቶች ኮሚሽን አብሮ ጥናት አድርጎ የሰጡት ውጤትን መሰረት በማድረግ ያ ነገር እንደፈለጉ ስላልሄደላቸው ሁኔታዎችን ወደ ፈለጉት ለመጠምዘዝ ነው። መሬት ላይ ያለውን እውነታና አዳዲስ information ን ተጠቅሞ ትክክለኛ የሆነ analysis እና ትክክለኛ የሆነ መፍትሄ ይዞ የሚመጡ አይደሉም። ስለዚህ ወደ ፈለጉት ነገር ሁኔታዎችን በፊት ቀድሞ foretell ወዳረጉት የተሳሳተ አመለካከት ያንን fulfill ለማድረግ የሚያደርጉት process በሌሎች ውድቀት፣ በሌሎች ሀገሮች ውድመት ላይ ራሳቸውን interest ለማስጠበቅ የሚያደርጉት አይነት ሂደት ስለሆነ፣ process ስለሆነ ኢትዮጵያውያን በአንድ ላይ ሆኖ ሲቃወሙት የነበረው።
ከጅምሩ አንስቶ ሚዛናዊ ውክልና በሌለበት መንገድ የሐሰት ትርክታቸውን ለመዶለት የተጠራሩት እነዚህ ባለሙያዎች በተቃውሞ ውስጥም ቢሆን ውይይቱን አደረጉት። አስቀድሞም ቢሆን የተፈራው እውነት በዚህ መድረክ ተንጸባረቀ። የውሸት ትርክታቸውን ያለ ከልካይ እንደ ልብ ሲያወሩም አመሹ። የሲኤንኤኗ ጋዜጠኛ አልባጊር በዋናነት የመድረኩ አጋፋሪ ሆና ባመሸችበት ውይይት ከእውነት ወጥተው ኢትዮጵያ የዘር ማጥፋት ወንጀልን ፈጽማለች ሲሉ ያለ ሀፍረት ይናገራሉ። የዚህ ተግባራቸው ምክንያቱ ግን ምን ይሆን? የአምቦ ዩኒቨርሲቲ political science መምህሩ አቶ ሴኒሳ ዳንኤል ይመልሳሉ።
ጣልቃ ገብቶ ወይም የሆነ እርምጃ ለመውሰድ የግድ የሆነ ምክንያት ሊኖራቸው ይገባል ማለት ነው። አሁን ያንን ምክንያት substantiate ለማድረግ በራሳቸው cook የሚያደርጉት መረጃዎችን ተጠቅሞ ወደዛ ለመውሰድ ነው ትልቁ ዓላማቸው። የተባበሩት መንግስታት የሰብአዊ መብት ኮሚሽን በጋራ ያጠኑትና ያወጡት የሰጡት ውጤት ወደዛ የሚወስዳቸው አይነት ነገር አይደለም። ያንን ለማድረግ ደግሞ መንገዱን እያመቻቹ እንደሆነ ነው የሚያሳየው ኮንፈረንሱ።
የካውካከስ ሴኔት አባላቱ ሴናተር ቶም ቲሊስ እና ሴናተር ክሪስ ኩንስ እንግዳ ተደርገው በቀረቡበት በዚህ ውይይት መድረክ የተነሱት እነዚህ የውሸት ፈጠራ ሀሳቦች ዋነኛ ኢላማቸው ምን ይሆን ስንል ጠይቀናል። ለጥያቄያችን ማብራሪያ የሚሰጡት የድሬዳዋ ዩኒቨርሲቲ political science መምህሩና ተመራማሪው አቶ ሱራፌል ጌታሁን ናቸው።
አሸባሪ ህወሓት ቡድን በአማራ ክልል፣ በአፋር ክልል የፈጸማቸው በጣም መጠነ ሰፊ ጭፍጨፋዎች አሉ። ያንን እንኳን ዘገባ ሳይዘግቡ በዋነኛነት ግን as if Tigrayans ላይ genocide እንደተፈጸመ አድርጎ ለመወንጀል የሄዱበት ርቀት ነው ተቀባይነት የሌለው ሀሰተኛ መረጃ። ከዚህ በፊት ልክ ሲያስተጋቡት የነበረውን አይነት rhetoric ትላንትና ያየነው በዚህ webinar ውይይት ላይ ዋና አጀንዳው ምንድን ነው? Genocide genocide የሚሉት ዩጎዝላቪያ፣ ሰርቢያ፣ ቦስኒያ ሄርዞጎቪና ላይ እንዳደረጉት ጣልቃ ገብነት አሁንም ይችን ሰበብ አድርገው ኢትዮጵያ ውስጥ ለመግባት የሚያደርጉት ሩጫ ነው። አሜሪካ መንግስት ጣልቃ እንዲገባ የሚያደርግ ጫና ለማሳደር የሄዱበት ርቀት ነው።
በ political science ተመራማሪው አቶ ሱራፌል ሀሳብ አቶ ሴኒሳም ቢሆኑ መስማማታቸው አልቀረም። ሁሉን እኛ እናውቃለን ባዮቹ እነዚህ ተወያዮች ትናንት ያደረጉትም ተግባር ከዚህ ቀደም ሲያደርጉት ከነበረው የተለየ እንዳልሆነ የሚናገሩት አቶ ሴኒሳ በውይይት መድረኩ በሐሰት የዘር ማጥፋት ተፈጽሟል እያሉ ሲያወሩ የነበሩበትም ምክንያት በሀገራችን ጉዳይ ጣልቃ ለመግባት መደላድል ለመፍጠር እንዲያመቻቸው መሆኑን ገልጸዋል።
የእኛ ሀሳብ እሴቶች የፖለቲካም ይሁኑ ሌሎች የበላይ ነው ብሎ ስለሚያስቡ ምንድን ነው የሚያደርጉት? እኛ ለሁሉም እናውቃለን፣ ለዚች ዓለም ሰላም ማምጣት የምንችል እኛ ብቻ ነን ብሎ ራሳቸውን ቀድሞ perceive አድርጓል።
በማህበራዊ ትስስር ገጾች እነዚህን የሐሰት መረጃዎችን በመከታተል እውነታውን ለዓለም ሕዝብ ለማድረስ የሚጥሩትን ኢትዮጵያውያን ያመሰገኑት አቶ ሱራፌል ይህ ተግባራቸው ተጠናክሮ መቀጠል እንዳለበት ይመክራሉ።
በተለይ ትዊተር ላይ ጋዜጠኛ ኒማ ኤልበገር ስራዎችን አንድ ባንድ የእሷ የሰራቻቸው ዘገባዎች ባዷቸው እንዲቀሩ በማድረግ እና የሀሰተኛ መረጃዎቿን ለዓለም ህብረተሰብ በማጋለጥ ኢትዮጵያኖች እያደረጉት ያለው ርብርብ ቀላል የሚባል ነገር አይደለም። በጣም ምስጋና የሚገባው ነው እና ይህንን ነገር ደግሞ አሁንም በጣም በከፍተኛ ደረጃ መቀጠል አለባቸው የሚል ነገር ነው ያለው።
የህዝብ ለህዝብ ክፍፍል ዓላማቸውን ለማሳካት የሚጠቀሙበት ዋነኛ መሳሪያ እንደሆነ የሚገልጹት አቶ ሴኒሳ ደግሞ ይህንን ለመከላከል ሀገራዊ አንድነትን መፍጠር እንደሚገባ ይጠቁማሉ።
እነዚህ ኃይሎች ደግሞ ብዙ ጊዜ የሚጠቀሙት ምንድን ነው? በሀገር ውስጥ በህብረተሰቡ መካከል ክፍፍል እንዲኖር፣ በፖለቲካ ኃይሎች መካከል ክፍፍል እንዲኖር፣ ያንን ተጠቅሞ ጣልቃ ገብቶ ሀገርን ማፍረስ እና የራሳቸውን ጥቅም ለማስከበር እና የራሳቸውን ፍላጎት ሌሎች ሀገሮች ላይ ለመጫን የሚጠቀሙበት tactics strategy ስለሆነ ይሄንን defend ለማድረግ የሚያስችል ሀገራዊ አንድነት፣ ብሔራዊ አንድነት መፍጠር ትልቁ እኔ suggest የማድረግ ሁኔታ ነው ማለት።